ፔፕሲ እጣ አዘጋጀ ሰዎች እንዲያሸንፉ በሚሊየን። ግን ችግሩ ማሸነፉ ቀርቶ ሌላ መዘዝ ይዞ ይመጣል። ሰዎችን እስከ ሞት የሚያደርስ መዘዝ። ይህ እውነተኛ ታሪክም የተፈጠረው ፊሊፒን ላይ ነበር። ታዲያም ይህ ክስተት ሲፈጠር በዛን ሰዓት ስለነበረችው ስለ መርሊ ልንገራችሁ። መርሊ 23 ዓመቷ ነበር። በዚህ እድሜዋም አንድ አይደለም ሁለት፣ ሶስት፣ አራት ልጅ አላት። ተመችቷት ሀብታም ጽድት ያለች አይደለች። በድህነት ውስጥ ሆና ልጆቿን ምን በሉ ምን ጠጡ ብላ በቃ የምትጨነቅ ሴት ነች፣ ከባሏ ጋር ማለት ነው። ታዲያም ለእንደዚች አይነት ምስኪን ፔፕሲ ያዘጋጀውን ብታሸንፍ ህይወቷን ትለውጣለች። በነገራችን ላይ ፔፕሲ ያዘጋጀው ወደ ኢትዮጵያ ብር ብትመቱት ወደ 2.4 ሚሊዮን ብር የሚሆን ነው። ወይም ደግሞ በፊሊፒን ብር 1 ሚሊዮን። እነሱ የሚገበያዩበት ፔሶ ነው የሚባለው፣ እኛ ሀገር ብር እንደሚባል እና የእነሱ 1 ሚሊዮን ፔሶ የእኛ ሀገር 2.4 ምናምን ብር ነው። ይህንን ደግሞ ፔፕሲ ሊሸልም አዘጋጅቷል። የሚደርሳችሁ ትጠጣላችሁ፣ ቆርኪውን ትፍቃላችሁ። ከዛ ቆርኪው ላይ ቁጥር አለ። ያንን ቁጥር እንደ ሎተሪ ይዛችሁ ትጠብቃላችሁ። መጨረሻ ላይ ነው ቁጥሩ የሚወጣው እና ያው ቆርኪ ሰብሳቢ ነው የምትሆኑት ማለት ነው እስከሚወጣ ድረስ። ታዲያም ይህን ነገር መርሊን ስትሰማ ለባሏ ትነግረዋለች። ባሌ፣ ይህንን ፔፕሲ ገዝተክ እጣ ወጥቶልን ህይወታችንን መለወጥ አለብን ትለዋለች። ያው ለደሃ ቤተሰብ 2.4 ብር ብዙ ነው፣ ያው ወይም ደግሞ 1 ሚሊዮን ፔሶ በእነሱ ብዙ ነው። ህይወታቸውን ይለውጣል፣ ብዙ ነገር ያደርጋቸዋል። ፔፕሲም ደግሞ በዚህ በኩል እጣ ይወጣል እያለ ቸብችቧል ለጉድ። ሰው በጣም ገዝቶታል እና ባሏን ሂድና እስቲ ፔፕሲ ግዛ ድንገት ከወጣልን ትለዋለች። ባልየውም እንደምንም ብሎ ዞር ዞር ብሎ ብር የለውም፣ ደሃ ነው፣ ስራ ሰርቶ ምን ብሎ ይሄን ፔፕሲ ይገዛል። ከዛም በተስፋ ይሄንን የፔፕሲ ክዳን ይዘው መጠበቅ ጀመሩ። ቀኑም ደረሰ። አሸናፊው የሚታወቅበት ቀን ጊዜውም በ1992 ነው እንደ ፈረንጆች አቆጣጠር። ሁሉም ሰው ነው ደግሞ በነገራችን ላይ በቲቪ ቁጭ ብሎ ይህንን እጣ የሚከታተለው። ከዛስ ሶስት የመጀመሪያው ቁጥር ሆነ። ባልየው አየ፣ ሶስት ነው የሱም። አራት ተባለ። ዝቅ ብሎ አሁንም አራት አለ። ዘጠኝ ተባለ። ዘጠኝም የእሱ ቆርኪ ላይ ተገኘ። እናስ አሸናፊ ሆኑ ማለት ነው። ደስ ይላል። ህይወታቸውን ሊለውጡ ነው። ከድህነት ብለው ሊወጡ ነው። ግን ፔፕሲ ትልቅ ጥፋት ነው ያጠፋው። ምክንያቱም 3 4 9 ማሸነፊያ ቁጥር መሆን የለበትም በጭራሽ። ለምን ብላችሁ ከጠየቃችሁኝ 3 4 9 በጣም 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 በተደጋጋሚ ቆርኪ ክዳኖች ላይ ተመርቷል፣ ወይም ደግሞ ቆርኪ ክዳኖች ላይ ተጽፎ ለማህበረሰቡ ተከፋፍሏል። ወገን ሊያመልጣችሁ ነው። ይሄን የመሰለ አፓርታማ ሊያመልጣችሁ ነው። የቀሩ ቦታ በጣም ጥቂት ናቸው። የሚያስፈልጋችሁ ደግሞ 487 ሺህ ብቻ ነው የሚያስፈልጋችሁ እዚህ ቅንጡ አፓርታማ ውስጥ ለመኖር። የምፈልገው ሰፋ ያለ ነው ካላችሁ እስከ አራት መኝታ ቤት ድረስ ያለው ጽድት ያለ ለልጆች መጫወቻ ያለው ቆንጆ አፓርታማ ሊያመልጣችሁ ነው። ከታች ባለው ስልክ እየደወላችሁ ባለቤት ሁኑ ሳያልቅባችሁ። እና አሁን የማርሌ ቤተሰብ ብቻ አይደለም አሸናፊ፣ በጣም ብዙ ሺህ በመቶ ሺህ የሚቆጠር አሸናፊዎች ነው ያሉት። ወደ 400 ምናምን ሺህ የሚደርስ ሁሉም ነው በቃ yes ብሎ የፈነጠዘው። እንደዚህ አይነት ነገር ላይ ሲሆን ያው ማድረግ ያለባቸው ምንድን ነው? አንድ ለየት ያለ ቁጥር ማዘጋጀት ነው። ፔፕሲ ግን አጠፋ። እና አስቡት ወደ 480 ምናምን ሺህ የሚጠጋ ሰው፣ 480 ሺህ ማለት almost በቃ አንድ ከተማ በሉት፣ ወጣልኝ ብሎ እየጨፈረ ነው ያለው ተመሳሳይ ቆርኪ አግኝቶ። አሁን ጥያቄያችሁ ምንድን ነው? እና ፔፕሲ ይከፍላል ከሆነ በጭራሽ። ምክንያቱም ወደ ቢሊየን ነው የሚመጣው ለእያንዳንዳቸው አንዳንድ ሚሊዮን ቢሰጥ ማለት ነው። ምክንያቱም 1 ሚሊዮንን በ486 ሺህ ስታባዙት ዜሮ ዜሮን እዛ ጋር ብትወስዱ 9 ዜሮ ነው። 9 ዜሮ ደግሞ ያው ወደ ቢሊዮን ይቀየራል ማለት ነው። አሁን 400 ምናምን ቢሊዮን ፔፕሲ ከየት አምጥቶ ሊከፍለው? ችግሩ ግን ሰው ይከፈለኛል ሀብታም ሆኛለሁ ብሎ አሁንም ድረስ እየጠበቀ ነው ማለት አያውቁም። ይህን ያክል ብዙ ሰው ይህ ቁጥር እንደደረሰው። እናስ በንጋታው ላጥ ላጥ እያሉ ፔፕሲ ጋር ሄደው ብሬን ብሬን ማለት ጀመሩ። በጣም የሚያስቅና የሚገርመኝ ነገር እዚህ ታሪክ ላይ አንዷ ሴትዮ ለብቻዋ 38 ቆርኪ አላት። እሷ ለብቻዋ ማለት ነው። አስበው። ይህ ማለት በእነሱ 38 ሚሊዮን ፔሶ አላት ማለት ነው። ሰው ሁሉ መጥቶ በቃ ብሬ ማለት ጀመረ ተሰልፎ። ይህን ነገር ፔፕሲዎች አዩ፣ ደነገጡ፣ ተበላ። ምንድን ነው የተፈጠረው? መንግስት እርዱን፣ እርዱን፣ ጥበቃ ያስፈልገናል፣ ህዝቡ ሊበላን ነው አለ የፔፕሲ ድርጅት ለመንግስት ማለት ነው። መንግስትም ወዲያው ጥበቃና አድማ በታኝ ምናምን ላከ። ከዛ ግን ፔፕሲ company ምን እንደሚያደርግ ግራ ገባው። በመጨረሻ ለምን ቁጥሩን አንቀይረው አሉ፣ የማሸነፊያ ቁጥር።
ነው። ይህም ነገሩን ይቀርፈዋል ብለው አስበው ነው በጋዜጣ በምናምን አዲሱ ቁጥር ተቀይሯል፣ 134 ነው ብለው በጋዜጣ አስነገሩ። አዲሱ ቁጥር ወይ ያኛው ቁጥር ውድቅ ነው ምናምን ብለው። ግን ችግሩ የመጀመሪያ 349 የወጣላቸው ሰዎች ጸጥ አላሉ። ተጭበረበረን አሉ እና ትከፍለናለህ እያሉ ፔፕሲ ድርጅት መሄድ ጀመሩ፣ ማመፅ ጀመሩ። ፔፕሲ ግን ያው ቅድም እንዳልኳችሁ ጥበቃ ብሎ ስለደወለ ያው ጥበቃ መጥቶ እየጠበቀው ነው። ቢሆንም ግን ይሄ ቁጥር ቀላል ስላልነበረ 480 ሺህ ማለት ህዝብ ማለት ነው እና እስካሁንም ሲጠይቁ የነበረው በህጋዊ ምናምን ነገር ነው። ሊበጠብጡ ጫፍ ላይ ግን ደርሰዋል። ግን ወደ ማታ አካባቢ በቃ ምርር ሲላቸው ወደ ድርጅቱ ድንጋይ መወርወር ጀመሩ። ፔፕሲ ድርጅት በዛ ጨነቀው። ምን ያርግ? ምን ይዋጣቸው? አይ ችግር የለውም በቃ እንዴ ይከፈላል ይከፈላል የምትሉት ብርም አይነት አይደለም፣ በጣም ብዙ ብር ነው። በመጨረሻም ግን አንድ ሀሳብ ያመጣሉ። ለዚህ ሁሉ ህዝብ ለምን 500 ፔሶ አንከፍላቸውም ይላሉ። 500 ፔሶ ማለት ወደ ኢትዮጵያ ብር ስትመቱት ወደ 1200 ብር ምናምን ይመጣል። 1200 ብር ለ480 ሺህ ሰው መስጠት ራሱ በጣም ብዙ ነው። ግን አማራጭ የላቸውም። ጀመሩት። ሰው ግን በዚህ ጋር አመፀ። ግማሹ ብራችንን ነው የምንፈልገው፣ ግማሹ ግን ችግር የለውም 500ም ትሰጠኝ እቀበላለሁ አለ እና እሺ ያሉት መቀበል ጀመሩ። እኚህ ሰዎችም ብራቸውን ሲቀበሉ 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 ፔፕሲ በ2 ቀን ውስጥ ብቻ ከ12 ሚሊዮን በላይ ከፈለ፣ በእነሱ ብር ማለት ነው። ምን ያክል በኢትዮጵያ ካላችሁ ወደ 28 ምናምን ሚሊዮን ነው በ2 ቀን ብቻ ፔፕሲ የከፈለው። ይሄ ንግድ ለሚሰራ ድርጅት በ2 ቀን ውስጥ 28 ሚሊዮን መክፈል ማለት ከባድ ነው፣ ትልቅ ኪሳራ ነው። ከዛስ ምን ብለው አመጡ? አይ የአንዳንዶቻችሁ ትክክለኛ ቁጥር አይደለም፣ 349 ቢሆንም ትክክለኛ ቆርኪ አይደለም፣ አጭበርብራችኋል አለ ፔፕሲ። በዚህ ሰዓት ሰው አበደ። 1200 ብሩን ሊከለከል ነው ወይም ደግሞ 500 ፔሶን ሊከለከል ነው። ሰላማዊ ሰልፍ ይወጣሉ፣ እግር ይብላ ፔፕሲ ይላሉ። እዚህ ጋር የምታያቸው ፎቶዎችም ትክክለኛ በጊዜው ሰላማዊ ሰልፍ የወጡት ፎቶ ነው፣ ሲያምፁ የነበረው ማለት ነው። ታዲያም አሁን ፔፕሲ ላይ ይህ ሁሉ ነገር ደርሶ ነገሮች በቃ የፔፕሲ ማብቂያ ሆኖ ማመጣ ኮካኮላ ላጥ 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 እያለች መጣች። ለምን? ኮካኮላ እንደምታውቁት የፔፕሲ ቀንደኛ ተቀናቃኝ ነው በዛ ሰዓት። አሁን ነው እንደውም ፔፕሲ እየጠፋ የመጣው እንጂ ኮካኮላ በ19 ቤቶች ውስጥ ብዙም ተፈላጊነት የለውም። ፔፕሲ ነበር በጣም የሚፈለገው። እናም ይህንን እድል ሲያዩ መጥቷ ላጥ ላጥ ብለው። እናም ዋና የኮካኮላ ማናጀሩ ፔፕሲ ላይ እያመፁ ላሉ ሰዎች ብር ይከፍላል፣ ነገሩን ሞቅ ሞቅ እንዲያደርጉበት ፔፕሲ ላይ። በጊዜውም የከፈሉት 10,000 ፔሶ የሚሆን ነበረ በፊሊፒኖ ብር ማለት ነው። አንዱ በደንብ ነገሩን እንዲያሟሙቅ የከፈሉት። እና እቺ አክቲቪስት በ10,000 ፔሶ ሄዳ ቀወጠች። ፔፕሲን ማጥፋት አለብን፣ ፔፕሲ አጭበርብሮናል፣ ፔፕሲን ማውደም አለብናል። ሰዎቹም ብሶት ላይ ነበሩ፣ ያው ቀወጡት። እነሱ ጭራሽ ልክ እንደ ፖለቲካ ተቀጣጣይ ነገሮችን መስራት ጀመሩ ቤታቸው ውስጥ። ምክንያቱም ሄደው የፔፕሲን ድርጅቶች ለማቃጠል እንደዛም አደረጉት። Even ቦምብ ሁሉ ተጠቅመዋል ፔፕሲ ድርጅት ውስጥ። በዚህ ሰዓት ደግሞ ውስጥ ተቀጥረው የነበሩ ንጹሐን ሁለት ሞተዋል በዚህ ቦምብ ምክንያት። በየቦታው ደግሞ ሄዶ የሚያደርሰውን የፔፕሲ መኪናዎች እነሱ ራሱ አንደዋቸዋል። በነገራችን ላይ ሰዎች ይህን ነገር በአመፅ ብቻ አይደለም ያቆሙት፣ ህጋዊ ሁሉ ክስ ከፍተዋል። ወደ 22 ሺህ ሰው ህጋዊ ክስ ከፍተዋል ፔፕሲ ላይ። እዚጋ በአመፅ እዚጋ በህግ ፔፕሲን በቃ ወጥረው ይዘዋል። ታዲያ አሁን ይህ ሁሉ ነገር በሚፈጠርበት ሰዓት መርሊ ታሪኩን ስጀምርላችሁ የነበረችው ሴት ምን አደረገች? ይህን ነገር ተቀላቅላለች። እንዲከፈላቸው አብራ እየታገለች ነው። ግን ትግላቸው በቀላሉ መፍትሄ አላገኘም። ወራቶች አለፉ፣ አመት አለፈ፣ 2 አመት ሆነው። አሁን አብዛኞቹ ሰዎች ተስፋ ቆረጡ፣ ወሬ ሁሉ ጠፋ። መርሊም በዚህ ሰዓት አብራ ተስፋ ቆረጠች። በዛ ላይ ደግሞ በሚያሳዝን ሁኔታ ባሏም አረፈ እና ብቻዋን አራት ልጅ ታሳድጋለች። የምር ብሩም ከማንም በላይ ለእሷ ይገባት ነበር። ብቻ ግን ያው ህይወት ምርጫ አልሰጣትም። በፔፕሲ ተስፋ ቆርጣ መኖር ጀመረች የተለመደው ህይወቷ። ብዙ አመታቶችን ካለፈ በኋላ ራሱ 2006 ላይ ፔፕሲ ጥፋተኛ እንዳልሆነ የፊሊፒን ፍርድ ቤት መሰከረ። ለምን ጥፋተኛ እንዳልሆነ የተቀመጠ ነገር የለም፣ ግን በቃ ጥፋተኛ አይደለም ተባለ። ይህ ሁሉ ነገር አድርጎ በአጠቃላይም በዛ ሂደት ውስጥ ብዙ ተጎድቷል። ስድስት ምናምን የሚሆን ሰው ሞቷል። ግን ጥፋተኛ አይደለም ተብሏል። እናም እንደ ዓለም ታግዶ ነበረ የቆርኪ እጣዎች። ግን ያው አሁን ላይ መታየት ጀምሯል የቆርኪ እጣ እንጂ በዚህ ምክንያት ሙሉ ለሙሉ ድፍን ዓለም ላይ ታግዶ ነበር፣ የትኛውም company በቆርኪ እጣ እንዳያወጣ። የዛሬ እውነተኛ ታሪካችን ይህን ይመስላል። ወዳችኋለሁ። እስካሁን like፣ subscribe ካላረጋችሁ ምን ይጠብቃችሁ?